አይደለም የሚጠይቀው። ኦነግን ለመሆን ከላይ የሚሰጥ ልብ ያስፈልጋል። ኦነግን ለመሆን ቆለጥ ያስፈልጋል። እንደ ኦነግ ጫካ ለመግባት ልብ ያስፈልጋል። አንድ ነገር ልንገራችሁ ሁላችሁንም፣ እናንተ ብስብሶች፣ እነዚህ የቱለማ ህዝብ ደም ጠጮችን አይደለም፣ ሌሎች ኦሮሞዎችም ልንገራችሁ፣ ቁጭ ብላችሁ አዳምጡ። እናንተ ማፈሪያዎች፣ ያ ለማያውቃችሁ ሂዱና ታጠኑ። ለማያውቃችሁ እንደ ብዛታችን አይደለም ኦሮሚያን አፍሪካን መቆጣጠር እንችል ነበር። ግን አንዱ የሚተኛበት አንዱ የሚገደልበት የኦሮሞ እንደ ባህል አድርጋችሁ የተቀበላችሁት፣ ህዝባችሁ እየሞተ እየተገደለ፣ ህዝባችሁ እየታገለ፣ ቦምብ በምድርና በሰማይ እየዘነበበት፣ ግማሻችሁ የምትተኙበት፣ ያ መታገል ሲያቅታችሁ ስም የምትሰጡበት፣ ልብ ስታጡ፣ ያ ልብ ስታጡ፣ ወሸላ ስታጡ፣ ልብ ስታጡ፣ ያ ጠላታችሁን የምትደግፉ ኦሮሞዎችና ብልጽግናዎች አላችሁ። ኦሮሞ ነን ባዮች፣ ኦሮሞ ስልጣን ላይ የወጣ አይደለም የኦሮሞን ህዝብ እየገደለ ያለው ብቻ አይደለም። ቤትሽ ቁጭ ያልሽውና ዝምታን የመረጥሽው ኦሮሞ ራሱ ያ ወይ አፋችሁን የማትይዙ ወይ ገብታችሁ የማትሰሩ ያ ወይ ታግላችሁ እንደ ወንድ እታች ወርዳችሁ መሳሪያ የማትይዙ ወይ እንደ ወንዶቹ እውነቱን ተናግራችሁ እስር ቤት የማትገቡ ያ አርፋችሁ ቁጭ በሉ። አርፋችሁ ቁጭ በሉ። የኦሮሞ ጀግና 5 ሚሊዮን ህወሓት ማለት እንዳንተ ያለውን ወራዳ፣ እንዳንተ ያለውን ነፈዝ ይዞ ነው ህወሓትም የተዋረደው። ሰው ነህ ብሎ ታድጋለህ፣ ትማራለህ፣ ለህዝብ ትጠቅማለህ ብሎ ነው ተዋርደህ ያስዋረድከው። የራስህን ጥፋት ደብቀህ፣ የራስህን ሴረኝነት ደብቀህ፣ የራስህን ብልግና፣ በቃ የኦሮሞ ህዝብ ምንም የማያውቅ፣ የኦሮሞ ህዝብ ምንም እንዳላወቀ እኮ የሚመስለው ለሚመጣው ሰላም ነው። ለወደፊቱ የኦሮሞ ህዝብ ሁላችሁም ታስራችሁ ሁላችሁም ቅጣት ተሰጥቷችሁ ስለማይቻል ጊዜ ስለሚወስድ ዝም ያለህ እኮ እንዳይመስልህ። አንድ ያልገባህ ነገር አለ ታከለ ኡማ። ዝም አለ ማለታችን እኮ ነው መሮን ጫካ ያስገባውና መሮን የመሰሉ ሰዎች ትግሉን የቀጠሉት። ምክንያቱም እንዳንተ ያለው ወሮ በላ ኦሮሞ ስላለ። መቼስ ትግሬ አንልም፣ አማራ አንልም፣ ኦሮሞ ነን። ዝም ያልተባልክበት ምክንያት የኦሮሞ ህዝብ ያንተን ኃጢአትና ያንተን ነገር ቢረሳ ኖሮ ጫካ አይገባም ነበር፣ ጫካ አይወርድም ነበር። ምክንያቱም ሌባ ስለሆንክ ነው ጫካ የተወረደው። ምክንያቱም እንዳንተ ያለው ሌባ አቅፌ አልቀጥልም ብሎ ነው ጫካ የገባው ልጁ። ሌባ ስለሆንክ ወንድ ጊምቢ ሄጄ አንተ ውሻ፣ ጊምቢ እኮ የጀግኖች ሀገር ነው። ያ አንተ ጊምቢ ሄደክ የጊምቢ ሰዎች ሸኔ ለራሱ ህዝብ አይሆንም። ሸኔ ምንድነው? አንተ እውነትም ይሄንን ህዝብ ከብት አድርገኸዋል እንዴ? አንተ እኔ እኮ የሚገርመኝ እኮ እናንተ ከብት ስለሆናችሁ፣ አንተና አንተን መሰሎች ከብት ስለሆናችሁ እኛ ከብት የምንሆን ይመስልሃል እንዴ? አይደለንም እኮ። ከብት ስላልሆንን እኮ ነው መሮም ወደ ጫካ ጂጂም ወደ ጀርመን የመጣ ነው። ገባ? ከብት አይደለንም። በቃ አንመራም በእናንተ፣ ሌቦች ናችሁ። ገባ? የጊምቢ ህዝብ ሸኔ ነው የሚገላው። ተው እባክህን፣ ተው እባክህን። ከመቼ ወዲህ እናቱን አይገልም የጊምቢ። Okay፣ አንተው እንደ ልማድ ግደል። ሀጫሉን የበላህ ስጋህን የበላህ እኮ ነው አንተ። ታከለውማ አይገልም። በእምነትም በባህልም በትምህርትም እንደዚህ አላስተማሯቸውም ወለጋዎችን። እርስ በርስ አይገዳደልም። አንተ ጉረኛ፣ ያ መብላት መኖር ቢፈልጉ እኮ ከአንተ ጋር አይደለም ከህወሓት ጋር ድሮ ይሰሩ ነበረ። ድሮ ገና ግን አይደለም የኦሮሞን ህዝብ ብለው ነው ያላቸውን ማዕድን፣ ያላቸውን ወርቅ፣ ያላቸውን እውቀት፣ ያላቸውን ህይወት በሙሉ ዛሬ እንደ ወለጋ ህዝብ ድርጅት ምናምኑ ሁላችሁም ናችሁ፣ ታጋዮቹ ሁላችሁም ናችሁ። ህዝቡ ነው መስዋዕትነት እየከፈለ ያለው ለእናንተ አይደለም ድርጅቱ። አፍህን ልትይዝ ይገባሃል። እንዳንተ አረቄ ጠጥቶ አይደለም፣ አግስቶ እየሰከረ አይደለም የወለጋ ህዝብ የሚገባው። ከቤቱ እንኳን የሚነቃነቅበት ሰዓትና ጊዜ የለውም። ያ ይህን ታውቃለህ። የወለጋን ህዝብ እንዳሰቃያችሁ ያ የምትፈልጉት ልጁን የምትፈልጉት ድርጅቱን ከሆነ ድርጅቱ ያለው ወለጋ ውስጥ ብቻ አይደለም፣ ባሌም አለ፣ አርሲም አለ። ምክንያቱም ለምንድን ነው ጀግና የሚፈልቀው? ወለጋ ስለሆነ ነው። ህዝቡን በሙሉ የወለጋን እናት ከድሮ ጀምሯችሁ የምትገሉት ወለጋ ከሆነ ዛሬ እኮ ቡራዩ ላይ መግባት አይችልም። አንተ ግማታ፣ ያ አንተ አህያ ውሻ ነህ አንተ። ስለዚህ አንተ ስለ ሸኔ ማውራት አትችልም። ስለ ኦነግ ማውራት አትችልም። ይበዙብሃል። በአንተ አፍ ስም አይጠሩ። እንዳንተ ከርሳም አይደሉም። ሆዳቸውን ብለው አይደለም ገና ለገና የፊንፊና ከንቲባ እንሆናለን ብለው ኬንያን ጥለው ኬንያ refugee ገብተው refugee ሳይመቻቸው ሲቀር ለሆዳቸው ገብተው የኦሮሞን መሬት አልሸጠም አልሸጡም። አንተ ነህ ሻጩም ፈላጩም ቆራጩም ገዳዩም አንተ ነህ። ያ እንዳንተ ያለው ሌባ ከተገኘ አይደለም እርምጃ አይደለም የፈለገውን ነገር ቢወሰድበት ለኦሮሞ ህዝብ ጠላትና ጠላት ስለሆንክ ይወሰድብሃል። ያ ጠላት ከሆንክ ይወሰድብሃል። አይ ሌባን አባብሎ የሚያስቀምጥ፣ ዘራፊን አባብሎ የሚያስቀምጥ፣ የሰውን ነፍስ የሚበላ የሚያስቀምጥ ኦነግ አይቀበልም። ልክ ትገባለህ፣ ትመከራለህ። የመጀመሪያ chance ይሰጣል፣ የሁለተኛ chance ይሰጣል። በሶስተኛው እምቢ ካልክ እርምጃ ይወሰድብሃል። አለቀ። ትገላገላለህ። ከዚች ምድርና ከሰማይ ያገናኛል፣ ከምድር ይለይሃል። ትክክል ነው። እንደዛ ነው መሆን ያለበት ከዚህ በኋላ። ምክንያቱም ገብተህ ነው የወለጋን ኦሮሞ እናት የምትገለው፣ ገብተህ ነው የወለጋን ልጅ አማኑኤልን በግንባሩ አደባባይ ላይ የገደልከው፣ በግንባሩ አማኑኤልን የገደልከው። ገዳዩ ማን ነው ታዲያ? መሮ ነው ወይስ አንተ ነህ? የጀዋርን ጠበቃ የገደለው ማን ነው? አንተ ነህ ወይስ መሮ ነው? ሀረርጌ ላይ የገደለውና ጭንቅላቱን ለጅብ የሰጠው እና በቪዲዮ ቀርጾ ያሳየን ኦነግ ነው ሸኔ ነው ወይስ አንተ ነህ? ንገረን። አንተ እኮ ዛሬ እኮ አይደለም መግደል የጀመርከው፣ ትናንትና ነው። ምክንያቱም ትናንትና ህወሓት መሳሪያ ስላልሰጠህ ነው እንጂ ድሮ ነበር፣ ከድሮ ነበር። ትላንትና ግን በቁም ነበር የኦሮሞን ህዝብ ፊንፊኔ አካባቢ፣ ለስሙ የፊንፊኔ ሰው ሆነ ለስሙ ፊንፊኔ አካባቢ ላይ ግን የኦሮሞ እናትና አባቶችን ስታፈናቅልና ስታሰድድ ከነበሩት አንዱ ሆዳሙ አንተ ነህ። ሌባው አንተ ነህ። አፍ የለህም አንተ ሸኔንም ለመናገር ኦነግንም ለመናገር። ኦነግን የተቀበለው ልጆቹ ደሞቹ ናቸው። ለነፃነት የተሰውለት ናቸው። አንተ አይደለም እኔንም ጭምር የተቀበልከኝ። እኔን የተቀበለኝ ለነፃነት የሞተው አባቴ ደም ነው። አንተ አይደለህም። ለነፃነት የሞቱት ቤተሰቦቼ ናቸው። አንተ አይደለህም። ለነፃነት የሞቱት ዘሮቼ ኦሮሞች ናቸው። አንተ አይደለህም የተቀበልከኝ። ያ አንተማ ላለመቀበል እኮ ቦሌ ኤርፖርት ላይ ታሪካችሁን ህዝቡ እንዲንገላታ 2 ቀን የኦሮሞ ህዝብ እዛ ፊንፊኔ ላይ መጥቶ የታረደው በእናንተ አይደለም እንዴ? ቄሮ plane ኑ ከአስመራ ሲነሳ ችግር እንዲደርስበት ያደረጋችሁት ቦሌ ኤርፖርት ላይ ስንቴ ነው ዳውድ ኢብሳን የያዘው plane አየር ላይ የቆየው? እናንተ ታሪከኞች፣ እናንተ የጅብ ልጆች፣ እናንተ እርኩሶች፣ ቢቻላችሁማ ሰውየው እዛ ላይ ቢሞት እንትን ደስታችሁ ነበረ። እዛ ኤርፖርቱ ስንት ሰዓት ነው ያቆያችሁት ዳውድ ኢብሳን? ህዝቡ እንዲገላጥ እንዲበተን ያ ceremony እንዳይደረግ አንደኛ የሞከርከው አንተ አይደለህም ወይ? ያ ግን በልጆቹ ኦነግ ማለት እዛ ውስጥም እንዳለ አላወቅም። ተሰራላችሁ። እናንተማ ከኤርትራ plane ኑ እንዲቆይ እንዳይመጣ፣ ያ ኤርትራ ላይ ፊንፊኔ ላይ እንዳይወርድ፣ ያ ከኤርትራ ኢትዮጵያ የ2 ሰዓት ከምናምን መንገድ ነው በ plane። ያ ስንት ሰዓት ነው ያስቆያችኋቸው? እዛው አየሩ እንዲፈነዳ ወይንም ደግሞ ሰውየው እንዲሞት ነበር። ግን አይሞትም እሱ። ቢሞትም ደግሞ ልንገራችሁ አይደለ የወለደው ሚሊየን የሆኑ ጀግናዎች አሉ። ለአንደኛው መሮ ይባላል። ያ መሀን ይሙት እንዳንተ ያለው አንተ መሀን የመሀን ዘር በስባሳ የኦሮሞ ጠላት፣ specially የወለጋ ጠላት ነው አንተ። የወለጋ እናት ጠላት ነው አንተ ባለጌ። አንተ አይደለም የተቀበልከው ኦነግን፣ ልትቀበለውም አትችልም። ኦነግ ኦሮሞን አይገልም። ሸኔ ኦሮሞን አይገልም።
እራሳችሁ እንደ ሸኔ ፀጉር ሰርታችሁ፣ እንደዚህ የተጠቀለለ ድሬድ ፀጉር ገዝታችሁ እንደ ሸኔ አድርጋችሁ የምታሰማሩትና የምታስገድሉት፣ ፊልም የምትሰሩበት፣ እሷ ልሳካላችሁ ሲላችሁ ሸኔ ግደ ሸኔ አይገልም። ሸኔ እኮ የተማረ ነው። ሸኔ እኮ ሸርሙጣ አይደለም እንዳንተ። ያ በቢራና በምናምን እኮ እንትን ሸርሙጦ እኮ አይደለም ሸኔ። ሸኔ ጭንቅላት ያለው ነው፣ እምነት ያለው ነው ሸኔ። ገባ? አንተ ከርሳም ፈርሳም፣ ታሪክህ በሙሉ ኦሮሞን የሚሸጥ ነው። ኦሮሞን የሚሸጥ፣ ኦሮሞን የሚሸጥ፣ ኦሮሞን የሚሸጥ፣ ኦሮሞን የሚሸጥ ነው ታሪክ። ያ ከአባትህ ድረስ ከገጀማ ኬሎ ጀምሮ ታሪክህ የኦሮሞን ሕዝብ የሚያሰቃይ ነው። ግን ብቻህን ምንም የምታመጣው ነገር የለም። ስትነኩ ወለጋ ይደርስላችኋል። ስትነኩ ሀረርጌ ይደርስላችኋል። ስትነኩ አርሲ ይደርስላችኋል። ስትነኩ ይደርስላችኋል። ለውጥ ደግሞ ሲመጣ አንደኛ ወለጋውንም አርሲውንም ጆሃርንም ሀጫሉንም የምታስገድሉት እዚህ ውስጥ የበቀላችሁት እናንተ አህዮች ናችሁ። አንድ ሰው ንገረኝ እስቲ፣ አንድ ሰው ንገረኝ። ያ ብዛታችሁ ዶክተር አብይን ከሁሉም ኦሮሞ በ percent የምናወጣው ደጋፊዎቹ እናንተ ናችሁ። የኃይለ ስላሴ ደጋፊዎች፣ የሚኒሊክ ደጋፊዎች፣ የደርግ ደጋፊዎች፣ የምን ደጋፊዎች አንደኛ እስከነ ፈረሳችሁ ለአድዋም ይሄዳል፣ ፈረሳችሁ ለአብይም ይሄዳል፣ ፈረሳችሁ ለሁሉም ይሄዳል። ያ ጋላቢዎች፣ ያ ህዝባችሁን የምታስገድሉት እናንተ፣ የምታስጨርሱት እናንተ፣ መሬት ቢወሰድ በእናንተ፣ ያ ጠላት ቢመጣ በእናንተ፣ የሚደርስላችሁ ሌላ ኦሮሞ። እናንተ የለኮሳችሁት እሳት፣ የእናንተ የለኮሳችሁት እሳት በሚሊዮን የሚቆጠር የሀረርጌን ህዝብ አስከፍሎታል። Still እስካሁን ድረስ ባሌ ላይ ረሃብ አለ፣ አርሲ ላይ ረሃብ አለ፣ ጉጂ ላይ ረሃብ አለ። እናንተስ ጠግባችሁ ያ ነገ ይህንን ህዝብ ራሱ መስዋዕት ነው የምታስከፍሉት። ነገ እንዲህ ነው የምታስከፍሉን እኛንም ጭምር። አህዮች ናችሁ፣ አህዮች። ለህዝባችሁ አታስቡ፣ ለራሳችሁ አታስቡ፣ ለቤተሰባችሁ አታስቡ፣ ለኦሮሞማ አታስቡም። እናንተ ሁል ጊዜ የኦሮሞ ምሁርን የምታስገድሉ፣ የኦሮሞን ህዝብ የምታስገድሉ፣ የኦሮሞን እንትን የምታስበሉ፣ እያጨበጨባችሁ እየተደገፋችሁ ለመጣው ለሄደው በሙሉ ትታከካላችሁ፣ ትታከካላችሁ፣ ትለጠፋላችሁ። ያ ህዝባችሁን ቀድማችሁ ሰላማዊ ሰልፍ የምታስወጡት እናንተ፣ የምትለጠፉት እናንተ፣ የምትሮጡት እናንተ፣ የምትሞቱትም እናንተ። ማን ነው ይህንን የሚያደርገው? የራሳቸው ልጆች እንደነታከለ ኡማ ያለው፣ እንደ ታዬ ደንደአ ያለው፣ የራሳቸው እንደ በስባሳው ሽመልስ አብዲሳ ያለ፣ ሁሉም የኦፒዲዮ ያ እንዳለ ከሀ እስከ ፐ ብትቆጠሩ የአንድ አካባቢ ሰዎች፣ የአንድ አካባቢ ሰው፣ አንድ የዛው የለገዳዲን ውሃ የጠጣችሁ ናችሁ። ያ ግን የሚሞተው ማን ነው? ሀረርጌ ነው። የሚሞተው ማን ነው? ልጇ ተገሎ የልጇ ሬሳ ላይ የምትቀመጠው የወለጋ ጀግኗ የወለጋ ሴት ናት። የሚሞተው ማን ነው? ጅማ ነው። የሚሞተው ማን ነው? አርሲ ነው። የሚጮኸው ማን ነው? ጀዋር መሐመድ ነው። ያ ነፃ ስትወጡ ተለጥፋችሁ ኦሮሞን የምታስበዱት እናንተ ናችሁ። ገባችሁ? ሊነገራችሁ ይገባል። እንዲህ አይነት ታሪክ አላችሁ። በኃይለስላሴ የሚጻፋችሁት እነ ታደሰ ብሩ ያ እንደዚህ አይነት ታሪክ አላችሁ። አሁንም በደርግም እንደዚህ አይነት ታሪክ አላችሁ። በኢህአዴግም እንደዚህ ታሪክ አላችሁ። ያ ሁላ መሬት፣ ያ ሁላ ገበሬ ተነስቶ ያ ሁላ ህዝብ ሲራበሽ ተነስታችኋል፣ እምቢ ብላችኋል። ማን ነው ያስነሳችሁ? ማን ነው? ይሄው ኦነግ የሚባለው ከዚህ ከኦሮሞ ህዝብ የወጣው ነው ያስነሳችሁ። ዛሬ የምትጨፈጭፉት ማን ነው? ይሄንን ኦሮሞ ነው የምትጨፈጭፉት። ከዛ አብረን ታግለናል፣ አብረን ምን ሆነናል ሲላችሁ ማጎሪያችሁ እስር ቤት የጮኸላችሁን በቀለ ገርባን፣ የጮኸላችሁ አብዲ ረጋሳን፣ የተንከራተቱላችሁን ኦሮሞችን አስራችሁ ደግሞ የማትችሉትን ደግሞ እንደ ሀጫሉ ያለውን ገላችሁ፣ ያ እንደዛኛው እንደ ኦሮሞ አርቲስት ገላችሁ፣ የኦሮሞ ምሁር ገላችሁ። ከዛ እናንተ እኛ እኮ ኢትዮጵያን ብቻ ለመስራት ነው ትላለህ። ኢትዮጵያ በእናንተ አልተሰራችም፣ በእናንተ አትፈርስም፣ በእናንተ አትሰራም። Okay፣ እናንተ የጀግና ጠላቶች ናችሁ። እናንተ የምሁር ጠላቶች ናችሁ። እናንተ የኦሮሞ ህዝብ ሳይሆን ኪስ ለኦሮሞ ህዝብ እንኳን ለኦሮሞ ህዝብ እንኳን የራሳችሁ ኪስ እና የራሳችሁ ስሜት ብቻ እንትን ይበል እንጂ እናንተ ለኦሮሞ ሕዝብም አትቆሙም፣ ለኢትዮጵያ ሕዝብም አትቆሙም፣ ለማንምም አትቆሙም። ያልተባረካችሁ ናችሁ። እኔ ስለ እውነት ነው የምነግራችሁ። ያልተባረካችሁ ናችሁ፣ አዶዝዷዦች። ሊነገራችሁ እናንተ ሰዎች ሊነገራችሁ ይገባል። ምክንያቱም እናንተ ናችሁ እየለያያችሁ ያላችሁት፣ እየለያያችሁ ያላችሁት ከውስጥ ከውስጥ ሆናችሁ እየለያያችሁ፣ እናንተ ከውስጥ ከውስጥ ሆናችሁ የምታወሯትን ነው ሌላው ኦሮሞ ሲያወራ የምንሰማው። የምታለያዩት፣ የኦሮሞን ህዝብ ነፃነት ወደኋላ የምታስቀሩት እናንተ ካላማራችሁ ቀስ ብላችሁ አከስኩ እንዴት ነው ይሄ ነገር እንዲህ ልክ እናንተ ታጋዮች፣ እናንተ ለኦሮሞ አዛኞች፣ እናንተ አስተካካዮች አይደላችሁም። መርዞች ናችሁ እናንተ። ስልጣን ሲኖራችሁ በመሳሪያ፣ ስልጣን ሳይኖር፣ ስልጣን ያሌላችሁ ደግሞ ቀስ እያላችሁ ውስጥ ለውስጥ የምትለያዩ፣ ቀስ እያላችሁ ውስጥ ለውስጥ የምትከፋፍሉ እናንተ ናችሁ። ስለደረስኩ ስላወቅኳችሁ በደንብ ስላየኋችሁ አዛኝ ቂቤ አንጓቾች ናችሁ እናንተ። ማለት የነዚህ የአህዳ የሰሜኖችን ባህሪ ይዛችኋል። ይሄንን ነው ምነግራችሁ። ስለዚህ አንተ አልተቀበልከውም፣ ልትቀበለውም አትችልም። የኦሮሞን ህዝብ ኦነግን አንተ አልተቀበልከውም፣ ልትቀበለው አትችልም። ያ ይህንን እንድታውቅ። እውር ነው ነው ያልኩ አይደለም? እውሩማ ማን እንደሆነ እኮ እያየን እኮ ነው። እውሩማ አንተ ነህ። ታውረህ ተከበህ መውጫ አጥተህ ሳትያዝ፣ ገና ገና ሳትያዝ ቁና ቁና እየተነፈስክ፣ ታከለ ኡማ ቁና ቁና እኮ ነው ኦነግ ለማለት እኮ አስበህ አንሰላስለህ እኮ ነው የምታወራው። ውስጥ በፍርሃት የተሞላ፣ እኔ ራሴ ካሁን ካሁን ቅዘንህ አመለጠ ተዋረደ እዛ ብሮድካስቲንግ ጋር እያልኩኝ ለምን በስነ ስርዓቱ አትናገርም? በስነ ስርዓት አይነ ስውር ነው፣ ምንም አያመጡ ምንም አያመጡ እያሯሯጠ ያለ እኮ ይኸውልህ የኢትዮጵያን አየር ትላላችሁ። በዚህ በኩል ደግሞ እንደ እኮ እዚህ ቤት እኮ ታሪክ እኮ ነው ያለው። ታሪክ ኦሮምኛ አልችልም እንግዲህ በምን ላወራው? ታሪክ እኮ ነው ያለው። መደራጀት የለብንም፣ ቄሮ ያውጣናል። በዚህ በኩል ደግሞ ምን ትላላችሁ? ካልተደራጀን ለውጥ ላይ ችግር ሊፈጥር ይችላል፣ ልንበታተን እንችላለን። ምንድን ነው ምንድን ነው ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ሲደራጅ የአንድ አካባቢ ሰው ነው ትላላችሁ። ኑ ተቀላቀሉ ስትባሉ የላችሁ። ኑ ዝመቱ፣ ኑ ብር አውጡ፣ ኑ የለም። በሁሉም ነገር ተሞክሯል። በሁሉም ነገር ከዚህ በኋላ አንድና አንድ ለኦሮሞ ሕዝብ የምታወርሱት ነገር ቢኖር ጀግንነትን ብቻ ነው። ጀግንነት ማለት ደግሞ ራሱን ተከላክሎ የሚሞትበት እንጂ ጀዋር የሰራውን ስህተት የኦሮሞ ሕዝብ ይስራ የምትሉ ከሆነ ተሳስታችኋል። ልጁንም አሳስታችሁ ገደል አስከትታችሁ ነው። ዛሬ ለጀዋር ብሎ አፉን የሰበሰበ አይደለም ህዝቡ፣ ሚዲያው አፉን ሰብስቧል። ምክንያቱም የሆነ ነገር ከተናገረ በጀዋር ነው ማሳበቢያው። ጫን ያለ ነገር ካወራ በጀዋር ነው ማሳበቢያው። ለህዝባችሁ አንድ ህይወት እኮ ነው ያላችሁ። ተቀጥቅጥ መሞታችሁ። እኔ እኮ ኦሮምኛ ባቅ ኖሮ ነው የነበርኩ መሪያችሁ መሆነው። እየተወሰዳችሁ እንደ በግ ስትታረዱ፣ እየተወሰዳችሁ እንደ አህያ ስትታረዱ፣ ከኋላ ከኋላ የሄደ የገዛ ቋንቋችሁን የሚናገር ኦሮሞ ሲገላችሁ እያየ ሌላ ወጣት አሁንም ደግመህ ታሰርና ወይንም እንዲህ ብለህ ለውጥ አምጣ የምትሉ ከሆነ ችግር አለባችሁ። እናንተ ሰዎች ሳትሆኑ ከብት ናችሁ ማለት ነው። ገባችሁ? ሰውን ከከብት ለየት ከእንስሳ ለየት የሚያደርገው አስተሳሰቡ ነው። ያ ማለት ደግሞ ምንድን ነው? ራስን መከላከል፣ ራስን ለጥቃት አለማጋለጽ። የምትታገል ከሆነ የምትፈራው የምትከበረው መሰል። ለምንድን ነው ዛሬ ወለጋ የሚፈራው? ለምንድን ነው ወለጋ? ለምንድን ነው ሌላው መታወቂያ ሲገባ ዝም የሚባለው? ስላልታጠቀ፣ ስላልተማረ፣ ምንም ስለማያመጣ። ወለጋስ እኔ ሁለት ያጎቴ ልጆች እስር ቤት ገብተዋል። ሁለት። ወለጋ መታወቂያ ሲባል ይፈራል፣ ያ ይፈራል። ለምንድን ነው ሌላው የማይፈራው? ለምንድን ነው የማትፈሩት? ምንድን ናችሁ? ወለጋ የሀገር ስም ነው። ኦሮሞ አይደላችሁም እንዴ? ለምንድን ነው እንደነዛ የማትጠነክሩት? ለምንድን ነው እንደነዛ ጎበዝ? ለምንድን ነው መሳሪያ የማትይዙ? ለምንድን ነው ከውስጣችሁ መሪ የማያወጣው? ለምንድን ነው?
እስቲ ራሳችሁን ጠይቁ። ኑ አሰባሰቡን አትበሉ፣ ተሰባሰቡ። በያላችሁበት ጠንክሩ፣ መሳሪያችሁን ያዙ፣ ጫካ ግቡ። ጠላታችሁ አንድና አንድ ማንም ይሁን ማንም፣ ማንም ይሁን ስልጣን ላይ ያለው ነው። ኦሮሞም ይሁን አማራም ይሁን ጉራጌም ይሁን ትግሬም ይሁን ትላንትም ስንታገል የነበረው ስልጣን ላይ ያለው ነው ጠላታችን። ከዘሩ ችግር የለብንም። ምንም ይሁን እየገደለን ያለው ማን ነው? ስልጣን ላይ ያለው ነው። እየገደለ ያለው ቀበሌ ያለው ነው። እየገደለ ያለው ፖሊሱ ነው። እየገደለ ያለው መብትን እየከለከለ ያለው ፖሊስና ስርዓቱ ነው። ስርዓቱን ለውጥ፣ ተጠቃለሉ። ምን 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 ዝም በይ፣ ዝም በይ፣ ዝም በይ። ማላቅ እንዳይመስላችሁ ዝም በሉ። መቼም አትማሩም። እኔማ በሀጫሉ ትማራላችሁ ብዬ ነበር። ሀጫሉ እናንተ የሀጫሉ ደም ለእናንተ መሰብሰቢያችሁ የሆነ አሁንም የምትጠብቁት መሮን ነው እንዴ? ምንድን ነው የምታወሩት? እንዴ ምንድን ነው የምታወሩት? ተስተካከሉ። መሮን ከምትጠብቁ ለራሳችሁ የሚረዳበትን መልክ ሌላ ቦታ ድርጅት የሚፈጠርበትን መልክ፣ ድርጅት ስል የወሬ ድርጅት አይደለም። ይሄ ወሬ እየሄዳችሁ ሻንጣ ይዛችሁ ብር የምትሰበስቡትን አይደለም እኔ ያልኩት። ተጠንቀቁ እናንተ ሰዎች፣ በተለይ ውጭ ያላችሁ ሰዎች የኦሮሞን ስቃይ የምታረዝሙ ምሁርነታችሁን መሸሸጊያ አድርጋችሁ ከእናንተ ምሁርነት ጥንቅር ብሎ ቢቀርብኝ ይሻላል። አካሄዳችሁ ጥሩ አይደለም። አሁንም አካሄዳችሁ ጥሩ አይደለም። ህዝቡን በተገኘው ባልተገኘው ነገር ልመና አንድ ለምናችሁ ለምናችሁ ነው ብሩ አይታወቅም፣ አይታወቅም። ተጠንቀቁ የምትሄዱትን አካሄድ። ህዝቡ ራሱ መርዳት ላለበት ነገር ማወቅ አለበት። ህዝቡ መርዳት ካለበት፣ የኦሮሞ ዲያስፖራ መርዳት ካለበት ለእናንተ ለግል ኪሳችሁ አይደለም ወይ አሜሪካን ኮንግረስ ገብታችሁ ጉቦ ለመስጠት አይደለም። ይሄ አትሸውዱት ህዝቡን። አሜሪካን ኮንግረስ አሜሪካን የምታከብራችሁ እንደ TPLF እንደ TDF ስትታጠቁ ነው። እንደ TDF ስትታጠቁ ነው። ሰው ስትሆኑ ነው። አማጽያን አለ ስትባሉ ነው። አንዱ እንትን ባለው ከዛ በኋላ መታችሁ ደግሞ እኛም አይሰራም፣ እንዲህ አይነት ነገር አይሰራም። ያ የምትከፍሉ ከሆነ ብዙ መስዋዕትነት ክፈሉ። መክፈል ካለባችሁ ብዙ መስዋዕትነት ክፈሉ። እነዚህ አህዮች፣ ያ እነዚህ አህዮች እዚህ ስልጣን ላይ ያሉት አህዮች የሚሰጧችሁ ውስጥ የሚሰጧችሁ topic አለ። ተጠንቀቁ። አሁንም ሰው ሲበረታ support ማድረግ፣ ሰው ሲበረታ ነገ ለእናንተ ይጠቅማችኋል። እነዚህ ሰዎች የሚታገሉት ለአንድ ክልል አይደለም ወይ ለአንድ አካባቢ አይደለም፣ ለመላው ኦሮሞ አልፎ ለአማራም ጭምር ነው አካሄዳቸው። አልፎ ለሁሉም ነው። ሁሉንም ነፃ ለማውጣት ነው። ነፃ የሆነ ጎረቤት ለመመስረት ነው። ነፃ የሆነ አካባቢ ለመመስረት ነው። እኛ ካለፈው ሩቅ አትሄዱ፣ ከባለፈው ትምህርት ውሰዱ። ያ ጀዋር መሐመድ ድርጅት ስራ ስንለው ወይ ኦነግን ተቀላቀል ስንለው ቄሮ ቄሮ ብሎ ያ ብቻውን ተገንጥሎ ገባ። አብሮ የነበሩትን ጓደኞቹን እንኳን አልያዘም። ተከትለው እነሱ የት ገቡ? መንግስት ጋር ገቡ፣ እሱን ለማናደድ ብለው። ግን እየጎዱት ያሉት ማንን ነው? ህዝቡን መሆኑን አላወቁ። የግል ችግራቸውን፣ የግል ስህተታቸውን፣ የግል ቅያሜያቸውን ያ ሲገፋፉ ሲጎሻሸሙ ሲገፋፉ ሲጎሻሸሙ ኦፒዲኦ ተጠቀመባችሁ። ታግላችሁ ታግላችሁ በመጨረሻ ላይ አስረከባችሁት። ምክንያቱም ተለያይታችኋል። ምክንያቱም ድርጅት የላችሁማ፣ የላችሁም። ስለዚህ ተጠንቀቋ። አሁንም ነፃነት ይመጣል፣ ነፃነት ይመጣል። አሁንም የለፉት ነፃነታቸውን ያመጣሉ። አሁንም ተጠንቀቁ። ወይስ እሺ ወይ ወዴት ወይ እንዴት ብሎ መጠየቅ ነው እንጂ አሁንም ተለያይታችሁ ካሁኑ ስልጣን ስላልተሰጣችሁ ካሁኑ ስላልተሰበሰባችሁ አሁንም ይህንን ህዝብ ለስቃይ የምታበቁት ከሆነ ይህንን ህዝብ ድጋሚ ለባርነት የምታበቁትና ከአሁኑ ከውጭ ቆማችሁ ለእኛ ስለምን ስልጣን አልተሰጠንም፣ ለእኛ ስለምን እንደዚህ ስልጣን አልተሰጠንም ስትሉ አሁን ደግሞ TDF እንትን አይደለም TDF ራሱ ይጫወትባችኋል። ምክንያቱም ተለያይታችኋል። አንዱም በዚህ ሲያባብል አንዱም በዚህ ሲያባብል ይከፋፍላችኋል ለመግዛት ብሎ። ተጠንቀቁ፣ ተጠንቀቁ። ሁላችሁም ስልጣን መያዝ አትችሉም፣ አትችሉም። ስልጣን የሁሉም አይደለም። ስልጣን የሚይዙት የተወሰኑ ሰዎች ናቸው፣ አቅሙ ያላቸው አየሩን የሚያውቁ፣ ሀገሩን የሚያውቁ፣ የህዝባቸውን ባህሪ የሚያውቁ፣ ከትላንትና እሳት ዛሬ ወደ ውሃ ያመጡት እነሱ ስልጣን የያዙ። እምቢ ካሏችሁ እምቢ ነው በቃ። አንፈልግም ካሏችሁ እምቢ፣ አልፈልግም ስላሏችሁ ወንበራችሁን ይዛችሁ የምትሸሹ ከሆነ እንደነ ጀዋር፣ እንደነ አህመድ ገሼ፣ እንደነ ጀዋር፣ እንደነ በቀለ ገርባ፣ እንደነ ጀዋር ኦፒዲኦ ትከፋፍላችኋለች፣ ኦነግን ትመታለች፣ ጀዋርን ታስገባለች፣ ሀጫሉን ትገል። እንደዚህ አይነት ነገር ነው የሚከሰተው። ሶስት ጊዜ ይህንን ህዝብ ለስቃይ እንዳታበቁት ተጠንቀቁ። ነፃነት በዚች በአንድ ወር ውስጥ ትመጣለች። በአንድ ወር ውስጥ ግን የጠላት መጠቀሚያ እንዳትሆኑ። ያ እዚህ ጋም ድርጅት ይሰራል፣ እዚህ ጋም ድርጅት ይሰራል፣ እዚህ ጋም ድርጅት ይሰራል። የታገለውን ምክንያቱም ጀግና አይወደድም። በፖለቲካ ዝምድና የለም፣ ሸርሙጥና እንጂ። ተጠንቀቁ። በተለይ ውጪ ዲያስፖራ ቁጭ ብላችሁ የምትረብሹ ሰዎች በኦሮሞ ህዝብ ላይ እንደፈረዳችሁ ተጠንቀቁ። አፋችሁን ሰብስቡ። ለማዳመጥ ሞክሩ ከመናገር ይልቅ። እኔ ተናግሬያለሁ። 12ኛ ክፍል በስነ ስርዓቱ ያልጨረሽ በሙሉ፣ 20 ዓመት ወልደሽ ከብደሽ አውሮፓ ይኖርሽ በሙሉ ገብቼ ሀገር ልምራ የምትይ ከሆነ አትችይም። ኢትዮጵያ ውስጥ ያለው መሀይም ኦሮሞ ይሻላል ለዛ ሀገር የሚቀርበው እሱ ነው፣ እኛ አይደለንም። ስልጣን ለመያዝ አይደለም የታገልነው። ዲግሪ የሚያዝከው፣ PhD የሚያዝከው ለህዝብ ከታገልክ ህዝብን አስተምር፣ አስተማሪ ሁን። ባለህ ሙያ አስተማሪ ሁን። ባለህ የህግ አስተማሪም ከሆንክ ነገ እንዳንተ ያለውን 10 የኦሮሞ ልጆችን ዩኒቨርሲቲ ገብተህ ለማስተማር ሞክር። ቤተመንግስት ለመግባትና ለመሻር መውጣት ሞክር። ስልጣን ማለት አይሰራም። ጎበዝ ከሆንክ ሰው ቅረጽ። ጎበዝ ከሆንክ እንዳንተ አይነት 10 ኦሮሞ ጠበቃ ስራ፣ እንዳንተ አይነት 10 PhD ውን የሰራ የልብ ሕክምና የሚያውቅ ስራ። ህዝቡን አነቃቃ። ያ ነው ለህዝብ ስልጣን። ተጎልለ ተቆልለ እዛ ቁጭ እንድትል አይደለም፣ ወርደ እንድትሰራ ነው የምንፈልገው። አንተን የመሰለ ሰው እንድትፈጥር ነው፣ ጀግና እንድትፈጥር ነው የምንፈልገው። የነቃና የተደራጀ ህዝብ ፍጠር። ለስልጣን የታገለው ይዛ ይስራ። እኛ ሌላ ስራ አለን። ያ ነው ስራ ማለት፣ ያ ነው ስልጣን ማለት፣ ያ ነው ሀገርን መጠበቅ። ከአሁኑ አትሯሯጡብን። ከአሁኑ ድርጅት ለመመስረት ወደዛ ወደዚህ አትበሉብን። ይህ አሁን ደግሞ ትላንት የኦፒዲዮ መጫወቻ ሆናችኋል፣ ነገ የTDF መጫወቻ ትሆናላችሁ። በስልጣን ዝምድና የለም። ነግሬያችኋለሁ፣ ነግሬያችኋለሁ። የኦሮሞን ህዝብ ለባርነት እያሻገራችሁ፣ ለባርነት እያሻገራችሁ ነው የምታመጡብን። ትላንትና በእኛ አባቶች ጊዜ ሳትስማሙ እንዲያርጋችኋል። ዛሬ ሳትስማሙ ጀዋርና በቀለ ገርባ አንዱ ጫካ፣ አንዱ እስር ቤት፣ አንዱ መሬት ተቀብሯል። ያ እኛም የቁም ሙተኞች ሆነናል። አትሾካሾኩ። ሴቶቹ አርፋችሁ ተቀመጡ። ወንዶቹ በሚገባችሁ ነገር ስሩ። ስልጣን 20 ሰው በቂ ነው። ምን አይነት ስልጣን ይሰጣችሁ እንዴ? እናንተ ብቻ ናችሁ እንዴ የተማራችሁት? እዛ ኦሮሚያ ውስጥ እኮ የተማረ አለ። ኦሮሚያ ውስጥ እኮ ከእናንተ የበለጠ የሚታገሉ፣ ድምፃቸውን አጥፍተው ቴሌቪዥን ላይ የማይወጡ፣ አከሌ ማንጠቅስዬ ዶክተር ማንጠቅስዬ የማይባሉ ብዙ አሉ። በቃ ይብቃችሁ። ፈረስ ያደርሳል እንጂ አይዋጋም። ፈረስ ነው መሆን ያለባችሁ። አለቀ። ያ no አይደለም፣ አይደለም። እኔ TDF እንዲህ ያደርገናል ለማለት አይደለም፣ ግን ፖለቲካ ቆሻሻ ነው። ትላንትና OLF እና ህወሓት መጥተው ተለያይተዋል። ያ ዛሬ ይሄ ግን ready ነን፣ ለዛም ready ነን። ያድርጉትም አያርጉትም ያ አንዱ ሊያደርግ ይችላል። ትላንትና እኮ እነ መለስ ዜናዊ ሲያደርጉ እነ ጻድቃን ማድረግ አልፈለጉም። እነ አየሎም እኮ ያንን ማድረግ አልፈለጉም። የኦነግን መውጣት እኮ አልደገፉም። ግን ስልጣን ላይ ያለው በራሱ ኃይል ኦነግን አባሯል። ዛሬም ደግሞ የሚመጣብን አይታወቅም። ግን ready እንሁን፣ አንለያይ። የትላንትናውን ስህተት እንትን አንበል፣ አንድገም። ይሄን ነው እየተናገርኩ ያለሁት። ኦፒዲኦ የሰራውን ጥፋት እናንተ ኦፒዲኦ ተጠቅሞበታል። ይሄንን የኦሮሞን መለያየት፣ የኦሮሞን አንድ አለመሆን፣ በዚህ በኩል ኦነግን ትጥቅ አስፈቱ እያለ ይልካል። በዚህ በኩል ስልጣን እሰጣችኋለሁ እያለ ያባብላል። እንዲህ እየተባለ ነው የተሰራብን። ዛሬ ውጤቱ ምንድን ነው? አንዱን ወደ እስር ቤት፣ አንዱን ወደ መቃብር፣ አንዱን ወደ ጫካ ነው የላካችሁት። የእናንተ አለመግባባት ነው። ብትግባቡ ኖሮ ትላንትና ሰው እንደ ሰው አውርታችሁ መግባባት ብትችሉ ኖሮ ይሄ ሁላ ችግር ባልደረሰብን ነበር። ትግሉም ይቀጥላል፣ እስከ መጨረሻው ይሄድ ነበር። ግን no፣ አይደለም። ምክንያቱም ኦፒዲኦ ይጠቅመኛል ያለውን ያ ህዝቡን ያደነዝዝልኛል፣ ስሙ የታወቀ ነው ብሎ ጀዋር ላይ ተለጠፈ። ጀዋርን ያዘ። እስከ ሚኒሶታ ድረስ ሄዶ ተቀበለ። ሄደ፣ ኤርትራ ገባ፣ ዳውድ ኢብሳን ተቀበለ። ከሰበሰበ በኋላ ጀመረ ስራው። ግን የትኛው መሪ እንደሆነ፣ የትኛው ታጋይ እንደሆነ፣ በየትኛው የኦሮሞ ህዝብ እንደሚመራ ማወቅ አልቻሉም። ሚስጥሩን ማግኘት አልቻሉም። በዚህም ነው ዛሬ የኦሮሞ ህዝብ እንዲተነፍስ የተደረገው። ዛሬ የኦሮሞ ህዝብ ቀና ትንሽ አንገቱ ቀና ያለው ያ እግዚአብሔር በሰጠን አዋቂዎች ነው እንጂ ጠፍተን ነበረ። እንደ ጀዋር፣ እንደነ በቀለ፣ እንደነ ሌሎቹ መታሰር ዛሬ ለኦሮሞ ህዝብ የሚጮህ ከሌለ ምን እንሆን ነበረ? የሚመልስልኝ አለ? እሱም ደግሞ በጣም የሚገርመው እሱም እንዲሆነው ደግሞ ከእሱ ጋር ሳትስማሙ አለመስማማታችሁ ትንሽ የሚከብድ ይመስለኛል። አይ እንዲህ ስለ እንዲና አይሆንም፣ አይሆንም። የኦሮሞ ህዝብ ንቃ፣ የኦሮሞ ህዝብ ንቃ። አይሆንም። ዳቦ አይደለም በ24 ሰዓት ውስጥ ድርጅት የምትሰሩት። ያለ ድርጅት አለ፣ የሚታገል ክንፍ አለ። እነሱ የሚሏችሁን ብቻ ነው ማዳመጥ ያለባችሁ። ቴሌቪዥን ላይ ቁጭ ብሎ የሚሰበሰብ ስንዴ የለም። ፌስቡክ ላይ ቁጭ ብለህ PhD ብለህ ታዲያ ሰብስበዋ አስነሳው የኦሮሞን ህዝብ፣ አስፈታን ጀዋር መሐመድን አልቻልክም። 3 ዓመት በሙሉ አብይን ይኸውላችሁ ችግራችሁ፣ 3 ዓመት በሙሉ አብይንና የገማ ስርዓትን ለማውረድ ያልተሰበሰባችሁ ዛሬ መጨረሻው ላይ ድርጅት ለመስራትና ለመሰብሰብ ከናከሌ ከናከሌ ጋር እየተሯሯጣችሁ ነው። ከበፊቱ ትምህርት የማትወስዱ ሁለተኛ አህዮች ደግሞ እናንተ ናችሁ። እኔ ልንገራችሁ ነው። አንደኛው አህያ ኦፒዲኦ ነው። ሁለተኛ አህያ እዚህ ለድርጅት የምትሯሯጡ ከኦፒዲኦም ከኦሮሞ ህዝብም ከኦላም ያልተጠቀማችሁ የስልጣን ሱስ ያለባችሁ ያንን የኦሮሚያን እንዲህ መባል የምትፈልጉ አያስኬድም፣ አይሆንም። ስልጣን እንጂ የኦሮሞን ህዝብ ለመግደል የተነሱበት አይደለም። ባንዲራ ራሱን የቻለ ትርጉም አለው። እንደናንተ አህያ እንትን ያለው አይደለም፣ ከብት። ባንዲራችን ማንም ይልበሰው ማንም ደስታና ክብር እንሰጠዋለን ለዛ። ምክንያቱም ያ ባንዲራ ትርጉም ስላለው፣ ያ ባንዲራ ብዙ መስዋዕት ስላስከፈለ የሁሉም ባንዲራ ትርጉም አለው። መለያችን፣ መኖሪያችንም ተስፋችንም ነው ባንዲራችን። ባንዲራችን ደማችንም ነው። ስለዚህ እናንተ ስለተገደለው ስታወሩ እናንተ ስለገደላችሁት እንድታወሩ እንፈልጋለን። በአደባባይ ስለገደላችሁት ስለ አማኑኤል አውሩልኝ። በአደባባይ ስለገደላችሁት ስለ አጫሉ አውሩልኝ። በአደባባይ ስለገደላችሁት የኦሮሞ ሕዝብ በአደባባይ እናንተን ብሎ መጥቶ ስላሰራችሁት ስለ ጀዋር አውሩልኝ። እድሜ ልኩን ልጆቹንና ሚስቱን ለይታችሁ ያሰራችሁት ስለ በቀለ ገርባ አውሩልኝ። እናንተ አይደላችሁ ስለኛ ባንዲራ፣ ስለ ኦሮሞ ባንዲራ ማንሳት ካለባችሁ ቤተ መንግስት ስትገቡ ባንዲራውን አንስተህ አይደለም የገባው። ያ የጠንቋይ ባንዲራን አንስተህ ነው የገባኸው። ያ የሸርሙጣን ባንዲራ አንስተህ ነው የገባኸው። የኦሮሞን ባንዲራ አይደለም። ዛሬ እኔ አቦይ ስብሐት ሲይዘው ራሱ እኔ ውስጤ ነው የተሰማኝ። ከዛ በኋላ እኔ ለመሰላችሁ ታጋይ የታጋይ ክብር አለው። እንደናንተ ያለው ውርደታም ከሸርሙጥናና ከከብት ቦታ የመጣው እንደታከለውማ እንደ አብይ ያለው ስለ ውትድርና ስለ ትግል የማታውቁት የባንዲራን ትርጉም አታውቁ። ገባችሁ? የባንዲራን ትርጉም አታውቁ። የባንዲራን ትርጉም ብታውቁ ኖሮ በባንዲራ ስም አታስሩንም ነበር። በባንዲራ ስም አትገሉንም ነበር። በባንዲራ ስም አሁንም ይህንን ስቃይ ታቆሟት ነበር። ይገባችኋል? ስለ ባንዲራ ማንም ይልበሰው፣ እኛ ገና እንለብሳለን። እኔ እንዲያውም እስካሁን አላረኩትም፣ አረጓለሁ። አሁን ለብሻ አሳያችኋለሁ። የቴዲኤፍን ባንዲራ ገና እንሰቅለዋለን። ምክንያቱም ስለወደቀው ነው የምናስበው፣ ለዚህ ነፃነት ስለወደቀው፣ ተነስቶ ስለገደለው አይደለም። ተነስቶ የገደለው በውስኪና በጥሬ ስጋ በሽርሙጥናና በ drug እንደናንተ ያለው የጠገበው ነው። የትግራይንም የኦሮሞንም ልጅ የገደለው ባንዲራው አይደለም። Okay፣ እናንተ ስለ ባንዲራ እናንተ ደደቦች ስለምንም እናንተ ከብቶች ስለምንም እንዳታወሩ።
እናንተ ምንም አታውቁ፣ ስም ብቻ። በአንዱ ታሪክ እናንተ የምትሸለሙ፣ በጆሃር ታሪክ ነው የምትሸለሙት። እናንተ በመሮ ታሪክ ነው የምትሸለሙት። እናንተ በሀጫሉ ታሪክ፣ በታደሰ ታሪክ ነው የምትሸለሙት። በዋቆ፣ በአብዲሳ አጋ፣ በኦሮሞ ጀግኖች ታሪክ እናንተ አብራችሁ ተጠራችሁ። አፈር ብቶ ውሾች፣ ከብቶች፣ ታሪክ የላችሁ እናንተ። የትኛው ታሪካችሁ? ታሪክ የላችሁ። ታሪክ የሰራ ግን አባት አላችሁ። ታሪክ የሰራ ግን ዘር አላችሁ። እናንተ ግን አህዮች። በእናንተ ጊዜ ነው ህዝብ የተገደለው። በእናንተ ጊዜ ነው የራሳችሁን ወገን ከባዳ ጋር ሆናችሁ የወረራችሁት ውሾች። እነሱ ሲገሉን እኮ በሻቢያ አይደለም የገደሉ። እነሱ ሲያስሩን ከሻቢያ ጋር ተባብረው አይደለም ያሰረን። ህወሓትም ቢሆን ህወሓት ለማለት ህወሓትም ብሎ የሞተ በሺህ የሚቆጠር ህዝብ አለ። የተወሰኑ ግለሰቦች ሲያስሩን ከኢሳያስ ጋር ተሻርከው አይደለም ያሰሩ። እናንተ አላችሁ ከኢሳያስ ጋር ተሻርካችሁ የራሳችሁን ህዝብ የምትበሉ ኦሮሞዎች፣ አሁን ስልጣን ላይ ቁጭ ያላችሁ አፈር ብሎ አፈር ያስበላችሁ ግሞች፣ ከዱባይ ዱረን ገዝታችሁ ጤፍ በቆሎና ስንዴ እንደገዛ ዱረን ገዝተህ የህዝብን ደም የምትጠጣ እናንተ አላችሁ። ደግሞ ስለኛ ያወራል እንዴ? እንደ ቤተሰብ እንኳን ብትጣላ ጥሩ፣ እንደ ሀገር ወይ እንደ ስልጣን አቅመቢስ። የኦሮሞ ህዝብ እንደማይደግፍ አውቀ ነው ሻዕቢያን ጠርተህ የመጣ። የኦሮሞ ህዝብ እንደማይደግፍ አውቀ ነው አህዳዊን ይዘህ የመጣ። አማራ እንኳን አይደግፍህም። አህዳዊ ዲቃላ ያንተ ቢጤ ነው የሚደግፍህ። ይገባችኋል? እናንተ ስለ ባንዲራ ስለ ጀግና እንዳታወሩ፣ እንዳታወሩ። ጀግንነት አልሰራባችሁም። ጀግንነት በታሪክ አነበባችሁ እንጂ ውስጣችሁ አልተፈጠረም። ሽንታም ሁላ፣ የሽንታም ዘር ግሞች፣ ሌቦች፣ ደም ጠጪዎች ናችሁ እናንተ። እናንተ ከኛ ጋር አያገናኛችሁ። ወይ እውነትን አታውቁ፣ ወይ ትምህርት የላችሁ። የውሸት ዲግሪ። ለነገሩ ባልተማረ የተማረ በሌለበት ሀገር ላይ አንድ ዲግሪ ስትይዝ ይጨበጨብላል። ልክ ነህ። ያ እንደናንተ ያለው እስቲ ና ወደዚህ ወደ Europe እና ወደ አደጉ ሀገሮች ሂድ። ብዙውን ጊዜ እኔ አሁን እየገባኝ መጣ። የኢትዮጵያ ተማሪዎች ተቀባይነት የለንም ሲሉ እዚህ ሀገር አሁን እየገባኝ መጣ። እዛ በቂጥ በምናምን ዲግሪና እንትንን ከዩኒቨርሲቲ ትወስዳለህ። ከዛ እዚህ ስትመጣ ስትፈተን ዜሮ፣ የለህም፣ ከምኑም የለህም፣ ከምኑም ዜሮዎች ናችሁ። ስለዚህ እዛው ያችን ሀገር እዛው አግማሙ፣ እዛው የሚግማማ ህዝብ አለላችሁ። እንደናንተው አታስተምሩት ወይ አትምር። ለምን አታስተምሩትም? ለምን አትመሩት? ስላልተማራችሁ። እናንተ ራሳችሁ ምሁር ብትሆኑ፣ ልንገራችሁ፣ አዋቂ ብትሆኑ ኖሮ አዋቂ ህፃንን አትገሉም ነበር። አዋቂ ብትሆኑ ኖሮ በብልጠትና በ system ስርዓትን ትቀይሩ ነበር። እንደ ሌሎች ዓለም ምሁሮች ብትሆኑ ኖሮ ፈጠራ በመፍጠር ህዝባችሁን ታሳድጉ ነበር። ረሃብም ድህነትን በማባረር ታሳድጉ ነበር። ስለ እውነት ከሆነ አንዳንዴ መለስ ዜናዊ የተናገረው በንግግር እንኳን የእኛ ጠላታችን ድህነታችን ያለ ጀግና ነው። እናንተስ የእናንተ ጠላት ኦነግ ነው። ደደብ፣ ሸርሙጣ፣ ውሻ፣ ከብት። ተቃዋሚ ድርጅት ጠላታችሁ ነው። TDF ጠላታችሁ ነው። ህወሓት ጠላታችሁ ነው። ቤንሻንጉል አማጺ ጠላታችሁ ነው። እስክንድር ጠላታችሁ ነው። ጀዋር ጠላታችሁ ነው። አልተማርክማ። ጠላትን እንዴት ማሸነፍ እንዳለብህ አታውቅማ። እናንተ ማለት እንዴት ናችሁ? አህያ። እግዚአብሔር ምስክሬ ነው። አህያ። ከእናንተ ያነስነው እኛ እንዴት አድርገን ችግራችንን መወጣት እንደምን፣ እንዴት በሰላም እንዴት አድርገን ችግራችንን ወደ ሰላም እንደምንለውጥ እድሜ ለ Europe ብዙ ተምረናል፣ ብዙ ተምረናል። ህግ አስተምሮናል። እናንተ ግን የኢትዮጵያ ህግ ስለማይጠይቃችሁ፣ የተጠየቀም ህዝብ የተጠየቀም ባለስልጣን ስለማታውቁ፣ ስላልተማራችሁ። በነገራችን ላይ የደርግ ባለስልጣኖች እንደ አህያ በመጋዘን ሞልተው ሲቀርቡ አላያችሁም አይደለም? ህወሓት አስፈንድዶ ነው ሲያስቅባቸው የነበረው የደርግ ባለስልጣኖች። እናንተስ ነገ የማትጠየቁ መስሏችኋል አይደለ? በደንብ ነው የምትጠየቁት። ወሮ በላ ሌባ ሁላ ከብት ሁላ። አዎ ተሳደበች በሉ። ለእናንተ ስድብ ሲያንሳችሁ ነው። ለእናንተ ስድብ አይደለም። ለእናንተ ለኢትዮጵያ ባለስልጣኖች፣ በተለይ ለእኛ አልኩኝ፣ ይቅርታ፣ ለኦሮሞ ባለስልጣን ስድብ አይደለም፣ ለእናንተ ነውር አይደለም ስድብ። እናንተን ቢቻል አራችሁን ማብላት ነው። የነገውም እንደዛ እንዳይሆን ማለት ነው። ባለጌዎች አቅም የሰው ልጅ ሰው ያ የሰው ልጅ እውቀት መጀመሪያ ራሱን ማወቅ፣ ብልጠቱ ራሱን መመዘን ነው። ይሄ ሁላ ደም አፍስሳችሁ ኢትዮጵያ ትቀጥላለች፣ ውሸታ። ኢትዮጵያ የምትቀጥለው ትላንት ያስገደልከው ቆሞ ሲሄድ ነበረ። ኢትዮጵያ ከቀጠለች የአንድ ሰው ነፍስ የአንድ ሰው ህይወት ሊሰማ ይገባ ነበር። ለአንተ ስልጣንና ለውሸት ትርክት ኢትዮጵያን ትላንትም የነበረው አስቀጥሏታል፣ ነገም የሚመጣ ያስቀጥላታል። ሚኒሊክም አስቀጥሏታል፣ ኃይለስላሴም ደርግም አስቀጥሏታል። እናንተ የተለያችሁ ከእግዚአብሔር የተሰጣችሁ ፍጡር ናችሁ እንዴ? ናችሁ? ለኢትዮጵያ ሞታለሁ፣ ለኢትዮጵያ ኢትዮጵያዊ ነው። ስትፈጠር ኢትዮጵያ ነው፣ ስትሞትም ኢትዮጵያዊ ነው። ቆዳችን አይላጥም፣ ወረቀታችን ቢለወጥ ማንነታችን አይላጥም። ስንሞትም she's from ኢትዮጵያ ነው የምንባለው። የመጀመሪያው ጽፋ አንተ ስለ ኢትዮጵያ እንደዚህ ስትነጠረቅ ነው። እኔ እኮ አንዳንዴ ሱዳን ላይ ሄደህ የምታወራም ይመስለኛል እኮ ስታወራ ኢትዮጵያ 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 ስትሉ CNN ላይ ነው እንደምታወሩት፣ ለኢትዮጵያ ሕዝብ ነው እንደምታወሩት። ኢትዮጵያ ውስጥ ሆናችሁ እኮ የምታወሩ አይመስልም። ኢትዮጵያ እኮ የጠፋች እኮ ነው የምትበቃ። ኢትዮጵያ ጠፍታ እናንተ የምትፈጥሯ።